አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም እያለ ሰላማችሁ ብዝት ይበል። ዛሬ እንግዲህ ሀረግ የሚለው ክፍል 31 ኢንሻላህ አቀርባለሁ ማለት ነው። ሁላችሁም ተከታተሉኝ እስከ መጨረሻው ማለት ነው። ለቤቴ አዲስ የሆናችሁ subscribe፣ የደወሏ ምልክት አትርሱ፣ like አድርጉልኝ ማለት ነው። ነባሮች ደግሞ እንደምታበረታቱኝ ከልብ አመሰግናለሁ። Like share አድርጉልኝ ማለት ነው። እንግዲህ ዛሬ የመጣ ነው እንዳያችሁት ያው ክፍል 30ም ተለቆ ነበርና እዛ ገረፍ ገረፍ እናድርገው ማለት ነው። ያው እንደምታዩት እንግዲህ ናቲ ታስሯል ማለት ነው። ናቲ ታስሮ እንግዲህ ኤፍራታ ሄዳ እስር ቤት ምን እንዳለችው አይታችኋለኝ። እንደሚወዳት እንደምትወደው ሁሉንም ነገር ነግረዋለች በግልጽ ማለት ነው። እሱም እሷን እንደሚወዳት ያለ እሱ መኖር እንደማይችል በቃ ስፈታ እንድትመጪ ከቤት እንድትመጪ ብሏታል ማለት ነው። እና ካያችሁ እንደውም ይችን አይነት ቁልፍ ሸሚዝ የለበሰ አይተህ ታውቃለህ እንዴ ትለዋለች። የሆነ ጥያቄ ልጠይቅህ ነበር፣ ትጠይቂ ምንም ችግር የለውም ይላታል። እና ይችን የሸሚዝ ቁልፍ የዚችን ሸሚዝ መቆለፊያ የለበሰ ሸሚዝ የለበሰ ሰው አይተህ ታውቃለህ እንዴ ስትለው ይሄን እኮ ሸሚዝ የዚህ ቁልፍ ያለበትን ሸሚዝ ብዙ ሰው ይለብሰዋል ይላታል ማለት ነው። አይ እንኳንም አላስቀየምኩህ ቀድሜ ምናምን ትለዋለች ማለት ነው። እና ምንም ለጥንቃቄ ይሄን ነገርም እንትን ማለትሽ ጥሩ ነው ይላታል ማለት ነው። ከዛ እንደዛ ብሏት በቃ ያው እየተላቀሱ እንዳያችኋቸው ተሰነባበቱ ማለት ነው። ከዛ በኋላ ያው እሷ አይታ ስትመጣ እንግዲህ ጽዮን የነ ናቲ ቤት ማለት ነው እንደሚወረስ ወረቀት ተሰጧታል ለጽዮን ማለት ነው። እንግዲህ ጽዮንና ቤዛ በጣም ይዋደዳሉ፣ ጓደኛሞች ናቸው፣ ሚስጥረኞች ናቸው። ግን ኤፍራታን አይወዷትም ማለት ነው። ኤፍራታን የማይወዱበት ምክንያት ምንድን ነው? ቤዛ ናቲን ስለምታፈቅረው ከናቲ ስላረገዘች ማለት ነው። በጣም ከናቲ እንድትርቅ ኤፍራታ ከናቲ እንድትርቅ ስለምትፈልግ ከጽዮን ጋር ነው በጣም እንትን ያለችው ሚስጥረኛ የሆነችው ቤዛ ማለት ነው። እና በቃ ከእሱን ከእስር ቤት ጠይቃ ስትመጣ ያ ደብዳቤ ስለደረሳቸው በዚህ ነገር የሆነ መፍትሄ ማምጣት አለብኝ ብላ ጽዮን ስትሄድ ቤዛ ትከተላታለች። አትከተይም ቤዛ፣ ለምንድን ነው የምትከተይኝ? እኔ ብቻዬን ሄጄ የሆነውን ነገር ማየት አለብኝ እስከ መጨረሻው ድረስ ምናምን ስትላት ከዛ ኤፍራታ ትመጣለች። ኤፍራታ ስትመጣ ይቺ መጣች መጣች ይቺ ሰይጣን ምናምን ትላታለች ማለት ነው። ከዛ ምን ሆናችሁ ነው መሆናችኋል? በሰላም ነው እንዴ ስትላት ምን አገባሽ ሂጂ ዝም ብለሽ ትላታለች። ቤዛ ስትላት እኔ ጽዮን ምንድን ነው ችግሩ? እኔ የችግርሽ እኮ ተካፋይ እሆናለሁ። ምን ሆነሽ ነው ንገሪኝ እስኪ ስትላት ደስተኛ አይደሉም፣ ሊነግሯት አልቻሉም። እና እኔ ግን ለምታደርጉልኝ ሁሉ ይቅርታ አድርጌላችኋለሁ ብላ ጥላቸው ትሄዳለች ማለት ነው። ከዛ ጥላቸው ትሄዳለች። ከዛ በኋላ እንደምታዩት እንግዲህ መጨረሻ ላይ እሷ እንተና ማለት ነው ኤፍራታ ማለት ነው ከዳጊ ጋር ስልክ ተደዋውላ እንደሚገናኙ ነገ እንተና እንደሚፈታ እሱ ናቲ እንደሚፈታ ታውቃለች። እና በቃ ነገ ናቲ ስለሚፈታ እሱ ጋር የምንገናኝበት ቦታ ሄጄ ደርሼ እየመጣሁ ነው፣ የት ነህ ዳጊ ስትለው ከዳጊ ጋር ስልክ እያወራች አጋጣሚ በኋላዋ የሆነ ሰው በዚህ ሰፈር እከሌ የሚባል ታውቂያለሽ እንዴ ሲላት ኤፍራታ አይ አላቅም ትለዋለች ማለት ነው። ከዛ አላቅም ስትለው ድጋሚ እንደገና ያፍናታል። አፍኖ ይወስዳታል። ሲወስዳት ስልኳና ቦርሳዋን የወደቀ እና ዳጊ ይሮጥና ያንን ቦርሳዋንና ሲሄድ ያጣታል። ሲያጣት ምን ያገኛል? ቦርሳና ሞባይሏን ያገኛል ማለት ነው። ቦርሳና ሞባይሏን አንስቶ ቤት ይሄዳል። ከቤት ሄዶ እናቱ ይናገራል። በቃ ኤፍራታ እኮ እየደወልኩላት ስልክ አታነሳም፣ መጣሁ መጣሁ ብላኝ ከዛ በኋላ ስልክ አታነሳም ስትለው በቃ እናቱ ደግሞ በጣም አበደች ገኒ ማለት ነው። እሪ እያለች እንደምታያት ከዛ በኋላ መናገር አልፈለገም፣ ፈራ። ስልኳን አግኝቻታለሁ ምናምን ብሎ መናገር ፈራ። እሷ እየጠረጠረች ዳጊ እንደው ምን ሆና ይሆን እንደው አፈኗት እንዴ እንደው ምን ሆና ይሆን ነው ጓደኞቿ ትሄደች እንዴ በቃ ያኔ ከዛ ቤዛን ስትጠይቃት በቃ ያኔ ሊነግሯት አልቻሉም ማለት ነው።
ገባችሁ? ከዛ በቃ ስትጠይቃቸው ሊነግሯት አልቻሉም። የት ትሄዳለች ምናምን እንዴ እሷ ህፃን ልጅ ናት እንዴ ምናምን ይሏታል። እኔ ኩል ያህል ያው ተፈታ እንተና ማለት ነው ናቲ ተፈታ። በቃ ናቲ ተፈቶ እሷን እንደሚያገኛት ነበረ እሱ ሀሳቡ ማለት ነው። ግን እሷን ሊያገኛት አልቻለም። ኤፍራታን ሊያገኛት አልቻለም። ከቤት ሄደ። እንደምታዩት በቃ ያኔ በእንትኑ ያስታውሳታል እንደምትገናኙ ምናምን፣ ግን አልተገናኙም። እሱ ሊወጣ ነው እሷ የታፈነችው ኤፍራታ ማለት ነው። አልኩላል ከቤት ሄደ። ከቤት ሄዶ ማንን ያገኛል? ቤዛንና ጽዮንን ያገኛቸው። ከዛ ምሳ በሉ። በቃ ውስጡ የሚሰማው የእሷ መጥፋት የእሷ ከአጠገቡ አለመኖር ነበር። ብቻውን እያምሰለሰለ ነበር እና በቃ እያወሩ በሉ ጠጡ። ያው ትንሽ በላ ብለው ወንድሜ ስትለው መብላት አልቻለም። ከዛ በኋላ ቤት ገቡ ተቀምጠው በቃ ዛሬ እኮ እንዴት ጥሩ ደስ የሚል ጊዜዎችን እያሳለፍን ነው ሲሉት፣ አይ እኔ ውስጤ የሆነ ነገር እየተመላለሰብኝ ነው ይላቸዋል ማለት ነው። ከዛ እንደዛ ሲላቸው የሆነ ነገር እየተመላለሰብኝ ነው ሲላቸው፣ ከዛ በቃ አቅቶሃል ምናምን ትለዋለች እህቱ ማለት ነው። እሷ ግን ልንገረው ትላለች ቤዛ ማለት ነው። ከሆዷ ልጅ እንዳለ ልንገረው ልንገረው ትላታለች ለጽዮን ማለት ነው። ከዛ ስትላት ጽዮን ደግሞ አንቺ አሁን አትንገሪው አሁን ደክሞታል ምናምን፣ ከዛ መሆናችኋል ምናምን ስላቸው ኧረ ደህና ነን ደህና ነን ይሉታል። ከዛ ለማንኛውም እኔ አሁን ደክሞኛል ትንሽ ደክሞኛል እና እስኪ ልረፍ ምናምን ይላቸዋል። ከዛ የሆነ ነገር ልነግርህ ነበር ስትለው አይ ነገ ንገሪኝ ያለውን ነገር ነገ ንገሪኝ፣ አሁን እኔ በጣም ስለደከመኝ መተኛት እፈልጋለሁ ይላትና ይሄዳል ማለት ነው። ከዛ ለምንድን ነው ወንድሜን እንደዚህ የምታደርጊው? ወንድሜ እኮ ብዙ ጫና አለበት፣ ብዙ ነገሮች እየደረሰበት ነው። አሁን አንቺ ይሄን ነገር ቀስ ብለሽ ትነግሪው አይደለ እንዴ? እንደውም እኮ እናንተ እሱ እኔን እሺ ካለኝ ካገባኝ እናንተ ያልፍላችኋለኝ ትላታለች። እንዴት እንደዚህ ትሄናለሽ? ለምን እንደዚህ ማለት ምን አስፈለገሽ? ብላ ጽዮን በጣም ትናደዳለች። ከዛ ለማንኛውም ደህና ደሪ ደህና ደሪ ተባብሎ ተለያዩ። ከዛ በበነገታው እንደምታዩት እሱ ቁጭ ብሎ ገኒ መጣች ማለት ነው። እናቷ የኤፍራታ እናት መጣች። ከዛ በኋላ የኤፍራታ እናት መጣ። እንዴ ምን ሆነሽ ነው አሁን ከመሸ መጣች ሲላት ኤፍራታ ጠፍታኝ ትለዋለች። ኧረ ነይ እስኪ ነይ ቁጭ በይ ተረጋጊ፣ ምንድን ነው ምን እያልሽ ነው ሲላት ኤፍራታ ጠፍታኛለች፣ የት እንደሄደች አላውቅም፣ በጓደኞቿም በምንም እንዴ ኤፍራታ እኮ ምንም ጓደኛ የላትም የትም አትሄድም፣ የት ሄደች ይላል ማለት ነው። ከዛ እንደዛ እያለ በቃ እየተመላለሰበት በጣም ተናደደ ምናምንና ከዛ ቆይታ እህቱ መጣች፣ ጽዮን መጣች። ጽዮን መጣች ነው እንዴ ገኒ ምን ነው በዚህን ሰዓት ምን አለሽ በሰላም ነው እንዴ መጣሽው ስትላት ኤፍራታ ጠፍታታት እንዴ ኤፍራታ ህፃን ናት እንዴ ምንድን ነው ኤፍራታ ጠፍታ ማለት ምን ማለት ነው ስትል አይ በሉ ደህና ደሩ ልሄድ ወደ ቤቴ ናቲ ስትለው አይ እኔ አብሬሽ እሄዳለሁ ልሸኝሽ ሲላት አይ መሽቷለኝ እኔ ብቻዬን እሄዳለሁ አይ አንቺንም መሸኘት አለብኝ ኤፍራታንም መፈለግ አለብኝ ብሎ እንደምታዩት እንግዲህ አብረው ሄዱ። አብረው ሄደው ከዛ ቤት ገብተው ማንን ያገኘዋል? ዳጊን ያገኘዋል ማለት ነው። ከዛ ዳጊን ያገኘውና ይጠይቀዋል ዳጊን ማለት ነው። እና እስኪ ወደ ቤት ገባ በልና እናውራ ናቲ ይለዋል። ከዛ እሺ ብሎ ከቤት ይገባልና ከዛ ቆይ እስኪ ቆይ አንዴ ይለዋል። ምንድን ነው ሲለው ቦርሳዋንና ሞባይሏን ይሰጠዋል። ምንድን ነው ይሄ? ለምን መጀመሪያ ላይ ገኒ እየደወልኩላት ስልኳ ተዘጋብኝ ነው ያላት ለእናቱ ዳጊ ማለት ነው። ገባችሁ? ከዛ በኋላ እንደዛ ስላላት ለሱ ደግሞ ምን ይሰጠዋል? ሞባይሉንና ሻንጣውን ሲሰጠው ምንድን ነው ይሄ ይለዋል። ለምን እውነቱን አልተናገርክም? እኔ እኮ አውቃለሁኝ ናቲ እፉን እንደምትወዳት እኔ አውቃለሁኝ እና እባክህን አብረን እንፈልጋት ይለዋል። ሲለው አንተ ይሄን እውነቱ መናገር ለምን አስደበቀህ? ለምን ደበቅካት? ስልኳን ካገኘ ሻንጣዋን ካገኘ የት ቦታ እንዳገኘኸው ለምን አልተናገርክም? አንተ ያልክ እኮ እያወራን እያለን ደረስኩ ደረስኩ እያለችኝ ስልኳ ተዘጋብኝ ነው ያልክ። ይሄን ማለት ለምን አስፈለገህ? እንግዲያማ አንተ የአጋቾች ተባባሪ ነህ ብሎ ጉሮሮውን ያንቀዋል ማለት ነው። ከዛ ጉሮሮውን ሲያንቀው ንገረኝ ንገረኝ አጋቾች ተባባሪ ነህ እንዴ ሲለው እባክህ ልቀቀኝ፣ እኔ እኮ ለእናቴ አስቤ ነው። እናቴ እኮ በሰው ቤት እየለፋች የቀን ስራ እየሰራች እሷ እንዳትጎዳ ብዬ ነው እንጂ ኤፌን እንዴት እንደዚህ አደርጋታለሁ እኔ ሲለው በቃ የኤፍራታ ገኒ ኤፍራታ እናት ናት እንዴ ሲለው አዎ ይለዋል። ከዛ እንደዛ ይለውና ይሄዳል ማለት ነው። ከዛ ሄዶ ከቤቱ የሆነ ቁጭ ብሎ ከሶፋው ስር የሆነ እንደ እንቅልፍ ነገር ሽልብ ያደርገዋል። ከዛ እህቱ ወንድሜ ስትለው፣ ናቲ ስትለው፣ ኤፍራታ መጣሽ ሲላት፣ አረ እኔ ነኝ እኮ፣ እኔ ጽዮን፣ እኔ እህትህ እኮ ነኝ ስትለው እንደገና ይስማትና ስሚ ይላታለኝ። እኔ ኤፍራታን እወዳታለሁ፣ አላገኘኋትም ስትለው አላገኘኋትም፣ ኤፍራታን በጣም አፈቅራታለሁ፣ እንደማፈቅራት አንቺ ደስተኛ ነሽ ሲላት፣ እኔ ወንድሜ ለአንተ የምትሆንህ ከሆነ እኔ ደስ ይለኛልኝ፣ እኔ አንተ ጋር ነው የምሆነው። የእስካሁን የበደልኩ በደል፣ የእስካሁን የተናገርኩት መጥፎ ቃላቶች ይቅር በለኝ ወንድሜ ትለዋለች። ከዚህ በኋላ እኔ ካንተ ጎን ያለሁትኝ፣ ቤዛ እኮ አርግዛለች ይላታል። አውቃለሁ ወንድሜ፣ ሁሉንም ነገር አውቃለሁ። ግን ቤዛም እኮ ቢሆን ያኔ ልጁ ያንተ መሆኑን አውቀህ ልጁን እናሳድጋለን ካልናት ቤዛ በዚህ ነገር ካንተ መራቅ ትችላለች፣ ጓደኛዬ ስለሆነች ችግር የለውም ይላታል። እንዴ ከቤዛ ጋር ተጣልታችኋል እንዴ ጽዮን ሲላት፣ ላላ አልተጣላንም አልተጣላንም፣ ግን ብነግራትም ትረዳኛለች ጓደኛዬ ስለሆነች፣ አንተ እንድትጎዳብኝ አልፈልግም እያለችው እንደዛ እየተናገረችው እያለ እንግዲህ ያን ነገር የቤታቸውን ከቤታችሁ ውጡ የሚባለውን ነገር ናቲ አያውቅም። ለምን? በእስር ቤት ስለነበረ ማለት ነው። ከዛ በኋላ text ገባ በስልካቸው። Text ሲገባ እሱ በጣም ደነገጠ። የኤፍራታ ወሬ አክባር መስሎት ማለት ነው። ከዛ የኤፍራታ አክባር መስሎት ምንድን ነው ምንድን ነው ሲላት፣ ከዛ ምንድን ነው ሲላት ደብዳቤ ነው ትለዋለች ማለት ነው። የምን ደብዳቤ ነው? በቃ ቤታችንን ሲመነጥቃት በቃ የሚጻፈው የተጻፈው ነገር ደብዳቤ ነው፣ ቤቱን ለቃችሁ እንድትወጡ የሚል ነው። እና በጣም አሰበ፣ በጣም ተናደደ። ከዛ በኋላ የት ይሄዳል መሰላችሁ? ከነ ገኒ ቤት ይሄዳል። ከነ ገኒ ቤት ሉሉ ደግሞ እዛ መጀመሪያ ላይ መጥቶ እንኳን አስፈታህ፣ ዛሬ እኔ ደስ ብሎኛልና እንዝናና እስኪ ሲለው፣ ዛሬ እኔ ደክሞኛል መዝናናት አልችልም ያለው ሁሉንም ነገር የሚሰራው እሱ ነው። እና ከዛ ለእሱ ቃል አቀባይ ናት ሉሉ ማለት ነው። እና ሉሉ ያው ትነግረዋለች፣ ኤፍራታ እኮ አርግዛለች፣ ከናቲ አርግዛለች ምናምን ብላ ትነግረዋለች። ለዛ ማለት ነው ስትነግረው ዝም ብለሽ አሁን ናቲ ሂዷለኝ ከገኒ ቤት ማለት ነው። ከገኒ ቤት ሂዶ ሂጂና ያለውን ነገር አዳምጪ ይላታል ማለት ነው። እሱ ጋር እያወራች ነው። አሉ እንዴ ገኒ ያለች እንዴ ገኒና ቤዛ አለች ሲላት አዎ አሉ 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 ብላ እዛ ጋር እያወራች ነበረ ማለት ነው። ከዛ ሂጂና አዳምጪ ይላታል። ከዛ ገብቶ እኔ ገኒ ኤፍራታን አገኘሻት እንዴ ሲላት ኧረ አላገኘኋትም አላገኘኋትም ናቲ ትለዋለች ማለት ነው። ከዛ ስትለው አላገኘኋትም ስትለው እኔ አሁን የመጣሁት ይላል። እኔ አሁን የመጣሁት የኤፍራታን ወሬ ለመስማትና ቤዛ እውነታውን ስላንቺና ስለኔ ያለውን ነገር ልነግርሽ ነው የመጣሁ ይላታል። ሲላት ከዛ በኋላ ያቺ ሉሊ ትመጣና፣ በጣም ነው የምታስቀኝ በነገራችን ላይ ሉሊ ማለት ነው። ትመጣና ምንድን ነው መሆናችኋል እሳ ያኔ ወሬ እያዳመጠች ማለት ነው። ከዛ እንደዛ ስትል እኔ የመጣሁትኝ ቁጭ በል እንጂ ናቲ መጣህ እንዴ ምነው በአሁኑ ሰዓት ስትለው፣ አይ እኔ የመጣሁት የኤፍራታን ወሬ ልሰማ፣ ተገኘች አልተገኘችን ልሰማ ነው የመጣሁ። ሁለተኛ አንቺ ጋር ያለውን ነገር ልነግርሽ ነው የመጣሁ ይላታል። ሲላት ምንድን ነው ከኔ ጋር ያለውን ነገር የምትነግረኝ ምንድን ነው ትለዋለች ማለት ነው። ከዛ ስትለው ቤዛ ስሚ ቤዛ ይላታል ማለት ነው። እኔ ላንቺ አልሆንሽም፣ ልጄን አልክደውም፣ ልጄ ልጄ ነው፣ ግን አብረን መኖር አንችልም። ልጄን አሳድገዋለሁ፣ የትም አልጥለውም፣ ግን አብረን መኖር አንችልም ሲላት ይሄ ከሆዴ የያዝኩት ልጅ እኮ ያንተ ነው ትለዋለች ማለት ነው። አዎ እኔ የኔ መሆኑን አልረሳሁም፣ ግን አብረን መኖር አንችልም። ብዙ ነገሮችን ሰምቼ ነው የመጣሁት። ከዚህ በላይ ብዙ ነገሮችን ሰምቻለሁ። ስለዚህ አብረን መኖር አልችልም እና ቤዛ ኤፍራታ እንድትጠፋ፣ ቤዛ የምትፈልገው ኤፍራታ ከናቲ እንድትርቅ፣ ኤፍራታ ናቲን አግብታ መኖር ነው የምትፈልገው። ገባችሁ? ይሄ ነበረ። መጨረሻ ላይ ግን በቃ እንደምታዩት ኸላስ ነገራት፣ ቁርጡን ነገር ማለት ነው። ቁርጡን ነገር ነገራት።
በቃ ከዚህ በኋላ ከኔ እንዳትደርሺ፣ ልጄን አሳድጋለሁ። እሷ ደግሞ አንተ አልቀበልም ወይንም አግባኝና አግብተህ እንደገና ፍታኝ፣ እኔ ህይወቴን እንዴት ህይወቴን አበላሽተህ የት ነው የምትሄደው ነው የምትለው ማለት ነው። ከዛ እንደዛ ትለዋለች እና በቃ እሱ እኔ ነግሬሻለሁ፣ ከዚህ በኋላ አንቺና እኔ የሚያገናኘን ነገር ምንም የለም፣ አብሬሽ መኖር አልችልም ሲላት፣ እንግዲያውስ እኔም ልጄም እንጠፋለን፣ ልጄንም አጠፋለሁ እኔም እጠፋለሁ ስትለው በዚህ እኔ አይመለከተኝም ይላታል ማለት ነው። ከዛ ሉሊቴ እንደምታያት እንግዲህ ደውላ በቃ ከዛ እንዲህ ትላታለች ማለት ነው ቤዛን፣ ሉሊቴ እናውቃለን እኮ አንቺ መለኛ ስትላት፣ ዝም በይ ምን አገባሽ? በቃ አላገባም ካለ አላገባም ነው። ምንድን ነው አንቺ ራሽን የምታዋርጂ? ለምንድን ነው ራሽን የምታዋርጂ? ትላታለች ማለት ነው። ከዛ እንደዛ ብላ ከዛ በኋላ ትነግረዋለች ማለት ነው። ትነግረውና ከዛ ምን አለ ሲላት፣ ናቲማ ለቤዛ ያላት በቃ እኔ እንደማልሆንሽ፣ እኔ አልሆንሽም፣ እኔ ያንቺ አልሆንሽም፣ ከዚህ በኋላ እኔ ከዚህ በኋላ ላንቺ አልሆንሽም፣
ልጄን ግን አሳድጋለሁ። ልጅ እንዳለሽ አውቃለሁ፣ ግን ልጄን አሳድጋለሁ፣ ግን ከዚህ በኋላ ያንቺ አልሆንም፣ ተይኝ ነው ያላት ብላ ስትለው ምን ማለት ነው? ምን ማለት ነው? እንደዚህ ማለት ምን ማለት ነው? ናቲም ልጅ አለው ማለት ነው። እንደዚህ ማለት ምን ማለት ነው ይላል ማለት ነው። ለማንኛውም ኤፍራታ የምታያት በቃ ማን ነው ከዚህ ያመጣኝ? ምንድን ነው? እነማን ናቸው ከዚህ ጋር ያመጡኝ? ምን እየሰራን ነው? ምን እያረግን ነው? ትላለች እና በቃ የኤፍራታ መታገት ሁሉን ሰው አስቆጥቶታል ማለት ነው። በቃ ያኔ ለምን እንደሆነ ታውቃላችሁ? የማይሆን ነገር ነው ያኔ ኤፍራታ የታገተችው። ኤፍራታ በቃ ምስኪን ናት፣ ብዙ ነገሮችን አሳልፋለች። በኋላ ግን ያው እንደምታያት ተመልሳ እናቴ ቤት ሄዳ ነበርና ያው እንዴት ነው ወሬ አላገኘህም ወይ አልሰማህም ወይ እንደው እንዴት ነው ብላ ልትጠይቀው ትሄዳለች ከናቴ ቤት ማለት ነው። ገኒ ስትሄድ ግን በኋላ በጣም ነው የተናገራት ማለት ነው። አንቺ እናት አይደለሽም፣ ብዙ ነገር አድርገሻታል፣ ብዙ አሰቃይተሻል። በፊት ምንድን ነበር ያልሽኝ? እናት እንዳላድለሽ በቃ እናንተን ላስማማ ላቀራርብ እንደዚህ ነው ብለሽ ነበረ። አንቺ እናቴ ብትሆኚ ዘወር ብዬም አላይሽም ምናምን ብሎ በጣም ይናደዳል። እና በጣም ተናዶ ሲናገራት ገኒ እያለቀሰች ነበር። እና እህቲቱ ደግሞ በጣም እንትን እያለች ነበር ማለት ነው። ምንድነው ይሄ ነገር እንደዚህ እንዴ ምንድን ነው እያለች እና በቃ ናቲ በጣም ያሳዝናል ማለት ነው። ለምን ተንገላታ፣ ብዙ ፈተናዎችን አየ፣ ተሰቃየ። ልክ በቃ ኤፍራታም እንደዚሁ አንዳንዴ ፍቅር ብዙ መስዋዕት ያስከፍላችኋል ማለት ነው። እና እንግዲህ በቀጣይ ኤፍራታ ተፈታ ኤፍራታና ናቲ ባንድ ላይ እንደሚመጡልን ተስፋ እናደርጋለን ማለት ነው። በቃ የቤታችን ድምቀት ናት ኤፍራታ ማለት ነው። እንደምታያት እንግዲህ ይሄን ይመስላል ማለት ነው። ቀጣዩን ደግሞ እንግዲህ ኢንሻአላህ ይዤላችሁ እቀርባለሁኝ ማለት ነው። እንግዲህ ይሄን ይመስላልኝ እንግዲህ ያየነው ነገር ማለት ነው። ኤፍራታ ተፈታ እንደምናያት እርግጠኛ ነን። ቻው፣ ሰላም ሁኑ።